الله الرحمن الرحيم والحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ የቻናላችን ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬ በአዲስ የትምህርት ርዕስ መጥቻለሁኝ ማለት ነው። የትምህርቴም ርዕስ ቂሶሱን ፊል ቁርአን፣ በቁርአን ውስጥ የተተረኩ ታሪኮች የሚል ርዕስ ሰጥቼዋለሁኝ። ስለዚህ በዚህ ተከታታይ ትምህርታችን ማለት ነው ቁርአናዊ የሆኑ ታሪኮችንና ቂሳዎችን እያነሳን የምንማማር ይሆናል። እንደሚታወቀው እንግዲህ የሰው ልጆች መነሻና የሰው ልጆች መጀመሪያ የሆኑት አቡል በሸር አደም አለይሂ ሰላም የሰው ልጆች አባት ተብለው የሚታሰቡትና በቁርአን ታሪካቸው በሰፊው የተተረከላቸው አደም ናቸው። ስለዚህ ታሪካችን የሚነሳው ከሰው ልጆች አባት አደም ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ አደምን በተመለከተ በቁርአን በተለያዩ አናቅጾች ታሪካቸውን አስቀምጧል ማለት ነው። አወለን ሲጀምር አላሁ ስብሓነሁ ወተዓላ አደምን በዚች ምድር ላይ መፍጠር በፈለገበት ጊዜና እቅዱን ለመላእክቶች አካፍሎ እነሱም የመሰላቸውን ምላሽ የሰጡበትን በቁርአን ተርኮልን እንመለከታለን። ከዚያም ከአባታችን አደም የግራ አጥንት ከግራ ጎናቸው እናታችን ሐዋ እንደተኸለቁና እንደተፈጠሩ፣ ከዛም የአደም የህይወት አጋርና የልጆቻቸው እናት አላህ እንዳደረገላቸው፣ እንዲሁም በጀነት ውስጥ አላህ Subhanahu Wa Ta'ala አደምና ሐዋን ያኖራቸው እንደነበረ፣ በጀነት በድሎት እየኖሩ ባሉበት ሁኔታ አላህ Subhanahu Wa Ta'ala ሁሉን ነገር ፈቅዶላቸው አንዲትን ዛፍ ብቻ እንዳትነኩ ቢላቸውም በሸይጣን ወስወሳና ጉትጎታ ምክንያት ተሳስተው ያችን የተከለከሏትን ዛፍ በመቅመስና በመቆንጠር አላህ ጋር ተጣልተው ከዚያም አላሁ Subhanahu Wa Ta'ala ወደ ምድር እንዲወርዱ ምድርም ላይ እንደሚባዙና እንደሚራቡ የወሰነበትን ውሳኔ አላሁ Subhanahu Wa Ta'ala በቁርአን በተለያዩ ቦታዎች ላይ ተርኮልናል። ስለዚህ እኔም ዛሬ በዚህ ትምህርት ላይ የማቀርበው እነዚህንና ከነዚህ ጋር የተያያዙ ነጥቦችን ይሆናል ማለት ነው። ትምህርቱን በጥሞና እየተከታተልን ከኛ ህይወት ጋራ እያገናኘን ታሪኩን እንድንማርበት ማለት እወዳለሁ። አደሙ ዓለይሂ ሰላም هو أبو البشر خلقه الله سبحانه وتعالى بيديه من طين። አደም ዓለይሂ ሰላም የሰው ልጆች አባትና መነሻ ሲሆኑ አላህ Subhanahu Wa Ta'ala በእጁ በቀጥታ ከጭቃ የፈጠራቸው ፍጡር ናቸው። አላህ Subhanahu Wa Ta'ala ሚን ሶልሳሊን ከልፈኻር ይላል። እንደ ሸክላ ሲነኩት ኪል ኪል ከሚል ድምጽ ከሚያሰማ አፈር አደምን ኸለቅነው። የሰው ልጅ መነሻው አፈር ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ ከአፈር አስገኘናችሁ ወደ እሷም እንመልሳችኋለን፣ ሞታችሁ ትቀበራላችሁ፣ ከዚያም ከሷ እናዋጣችኋለን ሲል አላህ Subhanahu Wa Ta'ala የሰው ልጅ ምን ያህል ከአፈር ጋር ቁርኝት እንዳለው ይጠቅሳል። እና አላህ Subhanahu Wa Ta'ala አደምን አቡል በሸርን ከመክለቁ በፊት የምናውቃቸውን ዓለማቶች ሁሉ ፈጥሮ ነበር። ማለትም የሰው ልጅ ከመፈጠሩ በፊት ሰማይ ተፈጥሯል፣ መሬት ተፈጥሯል፣ አርሽ ኩርሲ ተፈጥሯል፣ ሌሎችም ዓለሞች ተፈጥረዋል። ነገር ግን የሰው ልጅ አልነበረም፣ አልተገኘም ማለት ነው። ከሰው ልጆች በፊት ማለትም ከአደም አቡል በሸር በፊት በዚህ ምድር ላይ የኖሩ ፍጥረቶች አሉ ወይ የሚለውን ነገር ስንመለከት ጅኖች በዚህ ዓለም ላይ ይኖሩ እንደነበረ በዚች ምድር ላይ፣ ነገር ግን እጅግ በጣም ፈሳድን ፈጽመው ደም መፋሰስን ሌሎችንም ወንጀሎች በስፋት ሲፈጽሙ አላህ ተቆጥቶባቸው በመላእክቶች እንዳጠፋቸው ይነገራል። እና የሰው ልጆች አላህ Subhanahu Wa Ta'ala አባታቸውን አደምን ሊፈጥር በሻና በፈቀደ ጊዜ ለመላእክቶች ሐሳቡን አቀረበ፣ ነገራቸው፣ ፕላኑን አሳወቃቸው። ምን አለ? إني جاعل في الأرض خليفة፣ እኔ በዚች ምድር ላይ የሚተካካ፣ አንዱ ጠፍቶ ሌላው የሚተካ ፍጡርን የሰው ልጅን ማድረግ እፈልጋለሁኝ ሲል አሳወቃቸው ማለት ነው። أعلم بما يريد أن يخلق من آدم وذريته الذين يخلف بعضهم بعضا፣ አንዱን ሌላው የሚተካው የሚተካኩ ማለት ነው የሆኑ ፍጥረቶችን መፍጠር እፈልጋለሁኝ አለ። ይህ በቁርአን وإذ قال ربك للملائكة إني جاعل في الأرض خليفة ይላል። አላሁ ስብሓነሁ ወተዓላ ለመላእክቶች ብሎ ያለ ጊዜ إني جاعل في الأرض፣ እኔ በመሬት ላይ አድራጊ ነኝ ኸሊፋን ምትክን የሚተካካን በባህሪው ብሎ ያለ ጊዜና ከዚያም መላእክቶች ምን አይነት ምላሽ ሰጡ? قالوا أتجعل فيها من يفسد فيها ويسفك الدماء፣ በምድር ላይ የሚያበላሽን ብልሽትን የሚፈጽምን ደም የሚፋሰስን ፍጥረትን ማድረግ ትፈልጋለህ ታደርጋለህን? አሉ። ጥያቄ ነው። ونحن نسبح بحمدك ونقدس لك፣ እኛ ከምስጋና ጋር አንተን እያጠራንህ እየቀደስንህ አሉ። ኢባዳ ከሆነ የተፈለገው ይሄው እኛ ኢባዳ እያደረግን ነው። ለምንድነው እንዲህ አይነት ፍጡር በመሬት ላይ መፍጠር የፈለግከው አሉ። قال إني أعلم ما لا تعلمون። ከዚያም አላሁ ስብሓነሁ ወተዓላ እኔ እናንተ የማታውቁትን አውቃለሁኝ ሲል ምላሽ ሰጣቸው ማለት ነው። ኸሊፋ የሚለው በዚህ የቁርአን አንቀጽ ላይ ምትክ ማለት ነው። በሌላ የቁርአን አያ هو الذي جعل لكم خلائف الأرض وهو الذي جعلكم خلائف الأرض የመሬት ምትኮች ያደረጋችሁ እንደሚለው ويجعلكم خلفاء الأرض እንደሚለው በሌላ አያ ማለት ነው። فأخبرهم بذلك على سبيل التنويه بخلق آدم وذريته كما يخبر بالأمر العظيم قبل كونه። አላህ Subhanahu Wa Ta'ala ትልቅ ትኩረት የሚሰጠውን ውሳኔውን የሰው ልጆች በዚህ ምድር መገኘትን ከመገኘታቸው ከመፈጠሩ በፊት ለመላእክቶች ሐሳቡን አጋራቸው፣ አሳወቃቸው። መላእክቶችም ሐሳባቸውን ሰነዘሩ፣ ጥያቄ አቀረቡ። አተጅዐሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ ዲማአ በማለት ይህ ጥያቄያቸው አላህ Subhanahu Wa Ta'ala ለመቃወም ለሰው ልጆች ለበኒ አደም ሐሰድ ምቀኝነት ሳይሆን ለሂክማ ነው። ሱአሉ ሱአለ ኢስቲክሻፍ ኢስቲዕላም ነው። አወጅህ الሂክማ ለምንድን ነው የተፈለገው፣ ጥበቡ ምንድነው፣ ያላወቅነውን ነገር ንገረን ከማለት እንጂ የሰው ልጅ ተመቃኝተው ለምቀኝነት እንዲሁም ደግሞ የአላህን Subhanahu Wa Ta'ala እቅድና ውሳኔ ለመቃወም አይነት የተደረገ ጥያቄ አይደለም ማለት ነው። ለመሆኑ የሰው ልጅ ከመፈጠሩ በፊት ከተፈጠረ በኋላ ፈሳድ እንደሚፈጽም እና ደም እንደሚፋሰስ ከየት እና ከምን መረጃ አግኝተው ነው በዚህ መልኩ መተንበይ የቻሉት ቢባል፣ በመጀመሪያ እንደጠቀስኩት በዚህ ምድር ላይ ይኖሩ የነበሩ ጅኖች ስለነበሩ እነዛ ጅኖች ፈሳድ ፈጽመው በመላእክቶች አላህ ስላጠፋቸው ዞሮ ዞሮ አሁንም የሚፈጠሩት በምድር ላይ የሚኖሩት ከነዚያ የተለየ ባህሪ አይኖራቸውም የሚል ግምገማ በመውሰድ ነው ለዚህ ጥያቄ የተነሳሱት ይላሉ ሙፈሲሮች። በዚህ መልኩ እንግዲህ አላህ Subhanahu Wa Ta'ala አቡል በሸርን እንደሚኸልቅ ለመላእክቶች ነግሮ ኸለቃቸው፣ አስገኛቸው ማለት ነው። አላህ Subhanahu Wa Ta'ala ቢየደይሂ አደምን ኸለቃቸው። የሰው ልጆች አባት ተኸለቁ። ጀሰዳቸው ከጭቃ ተቦክቶ ከተገኙና ሩህ ከተነፋባቸው በኋላ አላህ Subhanahu Wa Ta'ala ለአደም የነገራቶችን ስም ሁሉ አሳወቃቸው። ከማ ቃለ አላሁ ወዐለመ አደመ አልአስማአ ኩላሃ፣ የነገራቶችን ስም ሁሉ ለአደም አስተማራቸው፣ አሳወቃቸው። ከዚያም መላእክቶችን ሰብስቦ አላህ Subhanahu Wa Ta'ala የነዚህን ነገራቶች የነዚህን አሽያዎች ስም ንገሩኝ እስቲ ሲል ጠየቃቸው። እነሱ እውቀቱ ስላልነበራቸው ሱብሓነከ ላ ዒልመ ለና ኢላ ማ ዐለምተና፣ ጥራት ይገባህ እኛ አንተ ያሳወቅከንን እንጂ ከዚያ ያለፈ እውቀት የለንም አናውቅም ሲሉ አለማወቃቸውን አረጋግጡ ማለት ነው። ከዚያም አላህ Subhanahu Wa Ta'ala ያ አደሙ አንቢኡሁም ቢአስማኢሂም፣ ለአደም አንተ አደም የነዚህን ነገራቶች ሁሉ ስም በዝርዝር ለመላእክቶቹ ንገራቸው ሲል ለአቡል በሸር አደም የነገራቶችን ስም ሁሉ በዝርዝር ለመላእክቶች እንዲያስረዱ አደረገ ማለት ነው። አብዱላህ ብኑ አባስ እንደሚሉት እዚህ ቦታ ላይ ወዐለመ አደም አልአስማዕ ማለት هذه الأسماء التي يتعارف بها الناس ሰዎች የሚግባቡባቸው ነገራቶች ማለት ነው። የቤት እቃዎች የምንገለገልባቸው ማንኪያ፣ ሹካ ሳይቀር ማለት ነው። ሰው፣ እንስሳው፣ መሬቱ፣ ባህሩ፣ ተራራው እያል የሰየምናቸው ነገራቶች ስማቸው ምን እንደሆነ እንዲሁም ለምን አገልግሎት እንደሚውሉ ጭምር መላእክቶች አያውቁም፣ መረጃው አልነበራቸውም ማለት ነው። ለአደም አላህ Subhanahu Wa Ta'ala ይሄን ካሳወቀ ዒልሙን ከሰጣቸው በኋላ በዚያ በትልቁ መድረክ በመላእክቶች መድረክ ላይ እሳቸው አስተማሪ መላእክቶች ደግሞ ተማሪ እንዲሆኑ በማድረግ የሰው ልጅ ክቡርና የተለየ ፍጡር እንደሆነ አላህ Subhanahu Wa Ta'ala በተግባር አረጋገጠ ማለት ነው። ከዚያም አላህ Subhanahu Wa Ta'ala ለዚህ የሰው ልጆች መነሻና የሰው ልጆች አባት አደም አለይሂ ሰላም መላእክቶች ሱጁድ እንዲያደርጉላቸውም መመሪያ ትእዛዝ አስተላለፈ ማለት ነው። ትእዛዙን ሁሎችም መላእክቶች ተገበሩ። ፈሰጀዱ ጀሚዓ ኢላ ኢብሊስ፣ ሁሎችም ስጁድ አደረጉ። ኢብሊስ ግን ሳይስማማ ቀረ ማለት ነው። ኢብሊስ ፈተከበረ ወዓሳ ረበሁ፣ ኮራ፣ ኩራተኛ ሆነ፣ ጌታውንም ኸለፈ ወነጀለ። ስለዚህ ለአደም ስጁድ ሳያደርግ ቀረ። አላህ Subhanahu Wa Ta'ala ያ ኢብሊሱ ማ መነዐከ አን ተስጁድ፣ ሱጁድ አድርግ ብዬ ያዘዝኩህ ጊዜ ለምንድነው ሱጁድ ያላደረግከውም ብሎ ሲጠይቀው أنا مخلوق من نار وهو مخلوق من طين፣ እኔ ከእሳት የተፈጠርኩ ፍጡር ስሆን ይህ ደግሞ ከጭቃ ከደካማ ነገር የተፈለቀ ነው። ስለዚህ እኔ ከሱ የተሻልኩ ነኝ፣ ለሱ ሱጁድ አላደርግም ሲል ኩራቱን ገለጸ ማለት ነው። ቃል አላህ Subhanahu Wa Ta'ala ይህንን ሁኔታ አንስቶ ሲገልጽ በቁርአን وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر፣ ለመላእክቶችም ብለን ያልን ጊዜና ለአደም የሰው ልጆች አባትና መነሻ ለሆነው ስጁድ አድርጉ ያልን ጊዜ ሁሎችም ትእዛዛችንን ተገበሩ፣ ስጁድ አደረጉ። ኢብሊስ ሲቀር እሱስ እምቢ አለ፣ ኮራ ይላል አላህ Subhanahu Wa Ta'ala። هذا إكرام عظيم من الله፣ ይህ ለሰው ልጆች አባት እንዲሁም ለመላው የሰው ዘር ትልቅ ከአላህ የተሰጠ ክብርና ሸረፍ ነው። حين خلقه بيديه፣ አላህ Subhanahu Wa Ta'ala አደምን በእጁ በቀጥታ ኸልቋቸዋል፣ ፈጥሯቸዋል። ወነፈኸ فيه من روحه፣ እሱ ጋር ካሉ ሩሆችም አላህ Subhanahu Wa Ta'ala በጀሰዳቸው ላይ ሩህ እንዲገባ አድርጎ ነፍቶባቸዋል። كما قال الله فإذا سويته ونفخت فيه من روحي فقعوا له ساجدين። فهذه أربع تشريفات፣ አራት ለአደም የተሰጡ ክብሮችን እንመለከታለን ከዚህ ታሪክ። የመጀመሪያው አላህ Subhanahu Wa Ta'ala በቀጥታ በእጁ የፈጠራቸው በመሆኑ፣ ሁለተኛው አላህ Subhanahu Wa Ta'ala ሩህ የነፋባቸው መሆኑ፣ ሶስተኛው መላእክቶች ሱጁድ እንዲያደርጉላቸው ማዘዙ፣ አራተኛውና የመጨረሻው ለመላእክቶች አስተማሪ አድርጎ መላእክቶች የማያውቁትን ጉዳይ ለማስተማር በማብቃቱ ለአደም አለይሂ ሰላም እንዲሁም ለሳቸው ዘር ለሰው ልጅ የተሰጠ ክብር ነው ማለት ነው። ወአሰረ ኢብሊሱ ዐላ ዒስያን ረቢሂ፣ ኢብሊስ ለዕነቱላሂ ዐለይህ ጌታውን በመወንጀል ዘወተረ። ከዚህም በመነሳት አላህ Subhanahu Wa Ta'ala ረገመው፣ ከረህመቱ አባረረው። عند ذلك አላህ Subhanahu Wa Ta'ala ኢብሊስን በኩራቱ በምቀኝነቱ ምክንያት ከረህመቱ ሲያባርረው قرر إبليس أن ينتقم من آدم وذريته፣ አደምንና ልጆቹን ዘሮቹን እንደሚበቀላቸው ወሰነ። ምንጊዜም እየወሰወሰ ጌታቸው ጋር እያጣላ እሱ መጨረሻው ወደሚያርፍበት ጀሃነም አብሮት እንዲገቡና እንዲዋረዱ ለማድረግ ውሳኔ ላይ ደረሰ ማለት ነው። ላኪን ለን የስተጢአ አን ዩግዊየ ዒባደላሂ አልሙኽለሲን፣ የሱ ፍላጎትና ፍቃድ መላውን የሰው ዘር አሳስቶ ከጌታቸው ጋር አጣልቶ ወደ ጀሃነም ከሱ ጋር አብረውት ለዘላለም እንዲኖሩ ማድረግ ቢሆንም ነገር ግን አይሳካለትም። በሙእሚኖች ላይ ምንም አይነት ስልጣን አልተሰጠውም ማለት ነው። قال الله قال لم أكن لأسجد لبشر خلقته من صلصال من حمإ مسنون قال فاخرج منها فإنك رجيم ውጣ ከሷ ውጣ አንተ የተረገምክ እርጉም ነህ አለው አላህ Subhanahu Wa Ta'ala። ወኢና ዐለይከ ለዕነተ ኢላ የውሚዲን እስከ ቂያማ ቀን እስከ ትንሳኤ ቀን ድረስ ባንተ ላይ የኔ እርግማን ይኑርብህም አለው አላህ Subhanahu Wa Ta'ala ማለት ነው። ወቃለ ተዓላ ቃል ከዚያም ለአላህ Subhanahu Wa Ta'ala ምላሽ ምን ብሎ ሰጠ ኢብሊስ? ፈቢዒዘቲከ ለኡግወየነሁም አጅመዒን በአንተ ልቅና ይሁንብኝ እነዚህን አደምና ዙርያዎቹን ሁሎችንም አጠማቸዋለሁኝ ኢላ ዒባደከ ሚንሁም ሙኽለሲን ከነሱ ከአደምና ከዘሮቹ ሙኽለስ የሆኑትን ባሪያዎችህ ሲቀር። ቃለ ፈልሐቁ ወልሐቅ አቁል ለአምለአነ ጀሃነመ ሚንክ አላህም Subhanahu Wa Ta'ala ምን አለው? ለአምለአነ ጀሃነመ ሚንክ ጀሃነምንም ከአንተ ወሚመን ተቢዐከ ሚንሁም ከሰው ልጆች ዘርም አንተን የተከተሉህን ከኔ መንገድ ይልቅ ያንተን መንገድ የመረጡትን በሁላችሁም አድርጌ ጀሃነምን እሞላታለሁኝ አለ አላህ Subhanahu Wa Ta'ala ማለት ነው። ወኸለቀ ለሁ ዘውጀተሁ ሐዋ። እንግዲህ በዚህ መልኩ ኢብሊስ ለሰው ልጆች አባት ለአደም ስጁድ አድርግ ተብሎ ሲታዘዝ እምቢ አለ፣ አመፀ፣ ከጌታው ጋር ተጣላ፣ ከረህመቱ ተባረረ። ከዚያም በምቀኝነትና በሐሰድ ተነሳስቶ ምንጊዜም ለሰው ልጆች ከጌታቸው ጋር ለማጣላት በሚያደርጉት ጉዞ በየመንገዱ እየደፈጠ እንደማይለቃቸው እዚህ ቦታ ላይ እንደምትመለከቱት ወሰነ ማለት ነው። ከዚያም አላህ Subhanahu Wa Ta'ala ለአደም ሚስታቸውን ሐዋን አስገኘላቸው፣ ከለቀላቸው። ወአመረሁማ ቢልዓይሽ ፊል ጀና ከዚያም ጀነት ውስጥ ገብተው በድሎት በደስታ እንዲኖሩም ፈቀደላቸው ማለት ነው። በጀነት ውስጥ ያሉ ጸጋዎችን ሁሉ እንዲጠቀሙ ፈቀደላቸው። አንዲትን ዛፍና ቅጠል ሲቀር እሷን እንዳይቀርቡና እንዳይነኩ መመሪያ አስተላለፈ። ቃል አላህ ወቁልና ያ አደም እስኩን አንተ ወዘውጁከ አልጀና ለአደምም ብለናል ነው አንተ አደም አንተና ሚስትህ ሐዋ ባለቤትህ ጀነትን ግቡና ኑሩ። ወኩላ ሚንሃ ረገዳን ሐይሱ ሽእቱማ በጀነትም ውስጥ በፈለጋችሁት ቦታ ሰፊ ሲሆን ብሉ። ወላ ተቅረባ ሀዚህ ሸጀራ እችን ዛፍ እንዳትቀርቡ ፈተኩና ሚነ ዛሊሚን ራሳቸውን ከበደሉት ትሆናላችሁና ብለንም አልናቸው ይላል። እንግዲህ አደም ብቻቸውን ነበሩ የተኸለቁት። አኒስ አጫዋች የህይወት አጋር ሐዋ ከጎናቸው አላህ ከለቀላቸው። ከዚያም ጀነት በድሎት ሁለመና ያለበትን ሀገር ተፈቀደላቸው። በጀነት መኖር ጀመሩ ማለት ነው። የአደም ከባለቤታቸው ሐዋ ጋር በሰላም በጀነት መኖር እንቅልፍ የነሳው ምቀኛው ኢብሊስ ተከትሏቸው ወደዛ ሄደ ማለት ነው። ከዚያም ጉትጎታና ውስወሳውንም ጀመረ። ወጃአ ኢብሊሱ ሊየግዊየ አደመ ወዘውጀተሁ ወየድዑሁማ ኢላ አን የእኩላ ሚነ ሸጀራ ያችን አላህ የከለከላቸውን ዛፍ እንዲበሉም ጉትጎታውን ጀመረ። ወአቅሰመ ለሁማ አነሁማ ኢን አከላ ሚንሃ ፈሰዩስቢሃኒ ሚነል መላኢካ አላህ Subhanahu Wa Ta'ala እችን ዛፍ እችን ቅጠል እንዳትነኩ ብሎ የከለከላቸው ለዘላለም በጀነት እንዳይኖሩ ወይም ደግሞ ከመላእክቶች እንዳይሆኑ ፈልጎ ነው። ስለዚህ እችን ዛፍ በመብላት ከመላእክቶች ሁኑ ሲል አላህ የከለከለበት ሚስጥር በተለየ መንገድ ለማሳየት ጥረት አደረገ ማለት ነው። قال الله تعالى ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين ሲል ጎተጎታቸው ማለት ነው። ጌታችሁ ዛፍ እንዳትነኩ አልከለከላችሁም ኢላ አን ተኩና መለከይኒ መላኢካ እንዳትሆኑ እንጂ መሊከይን የሚል ቅርአትም አለ፣ ነግሳችሁ ለዘላለም እንዳትኖሩ እንጂ ማለት ነው። አው ተኩና ሚነል ኻሊዲን ወይም ለዘመናት በዚህ ጀነት ዘውታሪ እንዳትሆኑ እንጂ ምክንያቱና ጥበቡ የተከለከላችሁበት ሌላ አይደለም። እንዲያምኑትም ወቃሰመሁማ ማለላቸው። እነሱ አንድ ሰው አንድ አካል ዋሽቶ በአላህ ይምላል ብሎ አስበው ስላልነበረ ማላውን አመኑ ማለት ነው። إني لكما لمن الناصحين እኔ ለእናንተ በጎ አሳቢ ነኝ ሲልም ኮተጎታቸው። فدلاهما بغرور وظل إبليس في وسوسته حتى وقع آدم وزوجته في معصية الله። በዚህ ጉትጎታና ውስወሳው ቀጠለ። አደምና ሐዋ ወደ ተከለከሉበት ዛፍ በመሄድ ቆርጠው ቀነጠቡ፣ ወንጀል ፈጸሙ፣ ዛፊቱንም በሏት ማለት ነው። ይህን ሲያደርጉ እንግዲህ ኢብሊስ ማንነቱን አላወቁም፣ ተታለዋል ማለት ነው። قال الله فدلاهما بغرور فلما ذاقا الشجرة بدت لهما سوآتهما ይላል አላህ Subhanahu Wa Ta'ala። የተከለከሏትን ቅጠል ቀንጥበው ሲያኝኩማ የለበሱት ልብስ ከላያቸው ላይ በረረ፣ ህፍረተ ገላቸው ግልጽ ሆነ። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና፣ ከዛም ከጀነት ዛፎች እየቀነጠቡ ህፍረተ ገላቸውን ለመሰተር ያዙ። ወናዳሁማ ረቡሁማ፣ ከዛም ጌታቸው ጠራቸው ይላል። በዚህ ሁኔታ ላይ አለም አንሃኩማ አን ትልኩማ ሸጀራ፣ ከዚህ ዛፍ አልከለከልኳችሁም ነበረን? ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን፣ ከዚህ በፊት ለእናንተ ሸይጣን ግልጽ የሆነ ጥላት ነው አላልኳችሁም ነበር አላቸው አላህ Subhanahu Wa Ta'ala። በዚህ ሰዓት አድረከ አደም ወሐዋ አነሁማ ቀድ ዐሰያ አላህ፣ አደምና ሐዋ ስህተት እንደፈጸሙ አላህን እንደወነጀሉ አረጋገጡ። ከዚያም አለቀሱ፣ ወደ ተውበት ወደ ኢስቲግፋር ተመለሱ። ከጸጸት ተውበት በኋላ አላህ Subhanahu Wa Ta'ala ተውበትን ረዘቃቸው። ፈተለቃ አደሙ ሚን ረቢሂ ከሊማት እንደሚለው ከዚያም ምን ብለው ዱዓ አደረጉ? ወአላ ረበና ظለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን አሉ። ጌታችን እኛ ራሳችንን በድለናል፣ አንተ ይቅር የማትለንና የማታዝንልን ከሆነ ከከሰሩት ሰዎች መሆናችን ነው ሲሉ በጸጸትና በነደም ጌታቸውን ጠየቁ ይላል አላህ Subhanahu Wa Ta'ala። ከዚያም አላሁ Subhanahu Wa Ta'ala ተውበታቸውን ተቀበላቸው ማለት ነው። ሁቡጡ አደም ኢለል አርድ። ከዚያ በኋላ አላህ Subhanahu Wa Ta'ala ተውበታቸውን ከተቀበለ በኋላ ሌላ አዲስ መመሪያ አስተላለፈ። اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين። በሉ ከጀነት የውረዱ ውጡልኝ፣ ከፊላችሁ ለሌላኛው ጥላት ሲሆን በመሬት ለእናንተ መኖሪያና እስከ ዕለተ ሞታችሁ ድረስ መጣቀሚያ ቦታ አለ። ስለዚህ ወደ መሬት ውረዱ አለ አላህ Subhanahu Wa Ta'ala። ወደ መሬት ወረዱ። ሊዒሻ ዐለል አርዲ ወተኩነ ለሁማ ዙርያ፣ ወደ መሬት ወርደው ከዚያም እንዲራቡና ዘር ልጅ እንዲኖራቸው ማለት ነው። ወደ መሬት እንደወረዱ ሐመለት ሐዋኡ ثم ወለደት፣ ሐዋ አረገዘች። ከዛም መንታ መንታ ልጆችን መውለድ ያዙ ማለት ነው። ከዚያም እነ ቃቢልና ሀቢል ተወለዱ እያል من قصص القرآن በቁርአን ውስጥ ከተተረኩ እጅግ በጣም ገራሚና አስደማሚ ታሪኮች የአደም አቡል በሸር አለይሂ ሰላም አኸላለቃቸው፣ አላህ Subhanahu Wa Ta'ala ለሳቸው መላእክቶች ሱጁድ እንዲያደርጉላቸው ማዘዙ፣ ጀነት መግባታቸው፣ በጀነት ኢብሊስ ሂዶ ከጌታቸው ጋር ማጣላቱ፣ ከዛም ወደ መሬት ለአርዲል ሚሃን መውረዳቸውና መራባታቸው፣ ከዚያም ልጆቻቸው እርስ በርሳቸው የተጋደሉበትና ወንጀል ለመጀመሪያ ጊዜ የተፈጸመበት ሁኔታ በቁርአን ከተቀመጡ አስተማሪ ቂሳዎች፣ ታሪኮች ተጠቃሽ ናቸው ማለት ነው። በዛሬው ቪዲዮዬ የአደምን በዚህ መልኩ ቂሳ ላካፈላችሁ ችያለሁኝ። በቀጣይ የሀቢልና ቃቢልን በዚህ መልኩ ለማቅረብ እሞክራለሁኝ። Subscribe፣ like እና share እያደረጋችሁ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።